አንተ ተረጋጋ፣ እናገኛታለን። ሙምኪን ቤት ቀይራ ይሆናል፣ እቃውን ሌላ ቤት ወስዳ ይሆናል። ምን
ቤት ቀይራ ብላ ከዚህ ተማክረሽ ነበር?
ይሄ እኔ በምናገረው ነገር ቀብቀብ አታርገኝ ይሆናል።
በቃ የምታውቂው ነገር አለ ማለት ነው።
No, ሰይዶ ከዚህ እንደዚህ አይደለም።
እሺ ሁሉ
ሰይድ እንደዛ አይደለም። እዚህ ጋር አንተ የማታውቅ ነገሮች አለ፣ ምስጢር አለ። እዚህ ጋር ምስጢር አለ። አሁን ያ ምስጢሩን እኛ ካወጣን ችግር ሊፈጠር ይችላል።
የምን ምስጢር?
ሀዋ የምታውቅ ነገር አለ። ከትላንትና ወደ አብሮን ነው አሉ። No, አብሮን ነው አሉ። አንድ በል። ሁለተኛ ደግሞ ሴትዮዋ እስማ የመንያ ሴትዮዋ ምን አለች? ወደ ስዊድን ወደች አለች። እቺስ ምን አለች? ቤቱ ልትቀይር ትችላለች። ያኔ የምታውቅ ነገር አለች፣ ግን ለእሷ እየሸፋፈነች ነው። ሰይድ አንተ የራስህን ጥላትና የራስህን ዘመድ አታውቅም። ቶ ይሄንን ነገር እኔ ነው አልኩት። ቶ በቃ ውጣ ከዚህ።
አንተ መጀመሪያ
ምስጢር አለ። በቃ አቆም። በቃ አንቺ ነሽ ገና ገደል ትገባለሽ። ገና እስር ቤት ትገባ። ይኸውልህ ገና እስር ትጠጣለሽ። እስር ቤት ትገባ።
ራስን ይዤ እገባለሁ እንጂ እኔ ብቻዬን አልገባትም። ሱመያ እስካልተገኘች ድረስ አንተ ነህ ተጠያቂ።
ሲጀመር ሰው ውስጥ ነው አለ። አሁን ለራሱ ይረጋጋ ብሌ ነው እንጂ የሚያወጣች ብዙ ችግር።
አረጋጋው ቅንጭላት ውስጥ።
ኧረ ሰውን ስማ፣ እኔ ሊወራ ነው እኔን አታስታውራኝ። ለምን ትጮኻለህ? እንደ ክፍት ድስት አለ።
አብዲ አቁሙ። ሀዋና አብዲ ጭቅጭቃችሁን አቁሙ። ሁለታችሁ የምታውቁ ነገር ካለም ተናገሩ፣ ወይም ደግሞ በቃ እሺ ዝም በሉ። በቃ እሺ፣ በቃ እሺ ዝም በሉ። Okay፣ በቃ እሺ ዝም በሉ። እሺ።
እኔ በጣም የሚያስቀኝ አብዲ ማለት ነው። ግን ሴቶች ማለት ነው አንዳንዴ ጨካኝ ናችሁ። ለምን መሰላችሁ ጭካኔነታችሁ? የሆነ ነገር ላይ ስትወስኑ ማለት ነው በጣም ከባድ ናችሁ። ሰራሃ እውነቴን ነው የምነግራችሁ። ማለት በቃ በሆነ ነገር ላይ መወሰን ካለባችሁ ያሳለፋችሁት ነገር ስንት መከራና ችግር አብራችሁ ያሳለፋችሁትን ነገር አታስቡትም፣ ገደል ነው የምትከቱት። እና ብዙ ሴቶች በሱመያ ላይ ምናደርግ ደግ አረግሽው፣ ደግ አረግሽው፣ ደግ እንደዚህ ነው። ምናልባት ሴቶች ያው ባላቸው እንትን ሲልባቸው አይወዱም። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ። እንዴት ናችሁ? አማን ናችሁ ወይ? በዚህ አጋጣሚ ሰይድ በጣም ተጸጽቷል። ሰራሃ ሳሰማችሁ ማለት ነው በጣም ነው የምታዝኑለት ሁላችሁም ያለውን ማለት ነው። እኔ ደግሞ እንደዛ ትሰሙታላችሁ ራሳችሁ እንትን ትላላችሁ። እና ብዙ ሴቶች እንግዲህ ያው ልጅ ወልዶላታል፣ ምንም ማድረግ አይቻልም። ልጆቹ አባት ነው። ግን ሰውየው እንዳልኳችሁ ነው። ልጆቿን ሀገር መግባት ተፈለገ አገሯ ያስገባታል። እሱ ሰይድ እጁ ጠለቅ ያለ ሰው ነው እና በጣም ነው የተጸጸተው ማለት ነው። አንደኛ ለልጆቹ ማለት ነው። ልጆቹ ምናልባት እሷ እንግዲህ እንትን ካለች ያው ልጆቹ ናቸው እንትን የሚሉትና እስኪ የተጸጸተበትን ሁኔታ ትሰሙታላችሁ። በጣም ነው ያዘነው ለልጆቹ። ያው ልጅ ናቸው መቼም ልጅ ከተወለደ ለልጅ ነው የሚሳሳው። ኢንሻአላህ እና ልጋብዛችሁ። በዚህ አጋጣሚ እንደው የምታበረታቱ ሰዎች እንደው ቃላት ያጥረኛል። ሰራሃ ብዙ የአረብ ሀገር እህቶቼ ሳላመሰግን አላልፍም። ወላሂ ማለት ባልጠበቅኩት ሁኔታ ላይ ነው እያበረታታችሁኝ ያላችሁ። ሽኩረን ማለት እፈልጋለሁ። ኢንሻአላህ ወደፊት በጥሩ ስራ መተን አላህ ካለ ኢንሻአላህ ወደ ጅዳ እንገባለን። ያው ቀኑን አልናገርም፣ surprise ነው ምናርጋችሁ። እንግዲህ ያው ድል ያለ ሰርግ ይኖራል እናበላችኋለን። እና ኢንሻአላህ ይሄን ማለት ነው የምፈልገው። ሳላመሰግን አላልፍም። ብዙ መልካም እህቶች እያመሰግናችሁ እያበረታታችሁ ነው። የአረብ ሀገር እህቶች እንደው ስንቱን ነው እኮ የምታበረታቱት እናንተ። አላህ ከክፉ ነገር ይጠብቃችሁ፣ ያሰባችሁት ይሳካ ማለት ነው የምፈልገው። ኢንሻአላህ ወደ ቀጣይ ሰይዶ እስኪ ያሳዘነበትን ቪዲዮ ልጋብዛችሁ ማለት ነው። በጣም ያሳዝነው ልቦ የተሰበረበት ተሰብሮ የሚያወራው ማለት ነው።
እኔ ልንገርህ፣ እኔ ለጤንነት ብቻ አስብ። አንተ የማታውቅ ጠላት አለ እዚህ የማታውቅ ምስጢር አለ። በቃ አቆም። በቃ አንቺ ነሽ ገና ገደል ትገባለሽ። ገና እስር ቤት ትገባ። ይኸውልህ ገና እስር ትጠጣለሽ። እስር ቤት ትገባ።
ራስን ይዤ እገባለሁ እንጂ እኔ ብቻዬን አልገባትም። ሱመያ እስካልተገኘች ድረስ አንተ ነህ ተጠያቂ።
ሲጀመር ሱመያን እውነት ለማናገር እስማ ትሰማለህ። እኔ ሰኢድን የሆነ ነገር ውስጥ አንከትንም። ልጁ ሀሳብ ውስጥ ነው አለ። አሁን ለራሱ ይረጋጋ ብሌ ነው እንጂ የሚያወጣች ብዙ ችግር። ኧረ ሰውን ስማ፣ እኔ ሊወራ ነው እኔን አታስታውራኝ። ለምን ትጮኻለህ? እንደ ክፍት ድስት ይሄ ነው ብዙ ምስጢር አለ።
አብዲ አቁሙ። ሀዋና አብዲ ጭቅጭቃችሁን አቁሙ። ሁለታችሁ የምታውቁ ነገር ካለም ተናገሩ፣ ወይም ደግሞ በቃ እሺ ዝም በሉ። በቃ እሺ፣ በቃ እሺ ዝም በሉ።
Okay በቃ እሺ፣ ዝም በሉ። እሺ ዝም በሉ። ቀስ ብለን ሁሉ ነገር ይደረስበታል። ብሩ ይህንን ቪዲዮ እያየሽ ከሆነ እንግዲህ እንደምታውቂው ሀዋ ሚስጥር እያወጣች ነው። አዎ ቤት ተከራይታም ሊሆን ይችላል የተባለ ነው። ስለዚህ ቤት ቀይረሽ አለሽ ያለሽበትን እኔ ያገኛችኋለሁ፣ እደርስባችኋለሁ። ሀዋ ሚዛን ጊዜ የምታውቂው ነገር ከደበቀሽን ከሆነ ግን ወቂ ዋጋ ያስከፍልሻል ሀዋ። ስለዚህ ስሚ፣ ስለዚህ ብሩ በአላህ ይዤሻለሁ፣ በልጆች በአላህ ይዤሻለሁ። ልጆቹን ብቻ አሳይኝ። እሺ አንቺ ከኔ ጋር መገናኘት ማፈልግ ከሆነ ልጆቹን አሳይኝ። ቢያንስ ያለሽበት እመጣለሁ። ልጆቹን ሰው ጋርም ቢሆን አስቀምጭና ልጆቹን ብቻ አይናቸውን ሊያቸው። አንቺ እንኳን መገናኘት ባትፈልጊ አይቻለሁ። አደን ያለሽው በባህር ሄዳለሁ ምናምን እያልሽ ነው። ከባድ ነው። የማይሆን ውሳኔ አትወስኚ። ህጉ ተቀይሯል። በነጭ ወረቀት ልጆች መውጣት አይችሉም። እኔ መንገዱን አመቻቻለሁ የሚሄዱበትን መሄድም ከፈለግሽ ማለት እና ቸኩለሽ የማይሆን ውሳኔ አትወስኚ። አይተንሻል። አደን ያለሽው በባህር ሄዳለሁ፣ ኦማን ሄዳለሁ፣ ዱባይ ሄዳለሁ ምናምን እያልሽ ነው። እንዳለ ትጸጸቻለሽ። በእልክ ወደማይሆን ቦታ እንዳትሄጂ ተረጋግተሽ። እና ውድ ቤተሰቦቻችን ሄጄ ያልፈለኩበት ቦታ የለም። ዞረን ፈለግን፣ ያልጠየቅነው ሰው የለም፣ ልናገኛት አልቻልንም። እዚህ ከተማ ውስጥ እናስሳለን። እሷ ስለካ ከሰና ወጥታለች፣ ወደ አደን ሄዳለች። እንደምታዩት የማይሆን ውሳኔ እየወሰነች ነው። እኔ መጥቻለሁ፣ ይቅርታ ላት የመጣሁት፣ እሷ ግን ጨክና ሄደች። የማይሆን ውሳኔ እየወሰነች ነው እና ተረጋጊ ሱመያ። አስደስታኝ አልጋውን አዘጋጅታ surprise ታደርግ ምን ብላ ለካ እሷ ሌላ ነገር ነው የሰራች፣ ድራማ ነበር የሰራች የነበረው። ሰራችልኝ። አልጸጸትም። የሁሉ ነገር በእጄ ነው። ሱመያ በደንብ አስቢበት ይሄን ነገር ሳትወስኝ። ኢሚግሬሽን ተከልክሏል። ህፃናት አውቃለሁ፣ በሊሲፓሲዮ ማለት ነው ክልክል ነው። ሰምተሻልን ብዬ አስባለሁ። ቸኩለሽ ሌላ የምትሄጂበት አማራጭ የትም የለም። በዚህ ስላጣው ወደ ሰና አልመለስም፣ እቃው ተሽጧል፣ ቤቱን ለቅቄያለሁ ብለሽ አፍረሽ ማይሆን ውሳኔ አትወስኝ። በደንብ አስቢበት፣ ተረጋጊና እቃ እንደ አዲስም ይገዛል። ቤትም ቆንጆ ቤት ይቀየርልሻል ከፈለግሽ። ወይ አንቺም ወጥተሽ ደግሞ ሌላ ቤት ተከራይተሽ እኔን ለማዘናጋት ከሆነ ተረጋጊ ነው የምልሽ። እናንተ
እሺ በዚህ አጋጣሚ ኢንሻአላህ ጅዳ በመጣው ሰዓት አንዳንድ ሰዎች ዩቲዩብ እንስራ የምትሉ ሰዎች ዩቲዩባችሁ እንትን የሚል ካላችሁ ተቀላቅለን እንስራ የምንል ካላችሁ ኢንሻአላህ አብረን እንሰራለን ማለት እፈልጋለሁ። በዚህ አጋጣሚ ኢንሻአላህ ማለት ነውና ሰይዶ በጣም ተጸጽቷል። ሴቶች አትፍረዱበት። አንዳንዴ ወንዶችን ብዙ ጊዜ እኔ ምን እንደማስብ ታውቃላችሁ ማለት ነው። ብዙ ሴቶች እውነቴን ነው የምነግራችሁ፣ ብዙ ሴቶች የባላቸውን ምሳሌ አሁን ብዙ ሰው ለምሳሌ ባልና ሚስት ነን፣ ግን ባልና ሚስት ማለት ምን ማለት ነው? የውስጥን እንትን መረዳዳት ያስፈልጋል። እኔ ለምሳሌ ሚስቴ ምንድን ነው እንትን የምትለው የሚስቴን እንትን ማወቅ አለብኝ። እሷም ሴት የባሏን እንትን ማወቅ አለባት። ብዙ ሰዎች እኔ እንዳየሁት ከሆነ ያለመረዳዳት ችግር አለ። የባሏን እንትን ያለማወቅ ፍላጎት። ለምሳሌ አንቺ የባልሽን ሁኔታ ታወሽ እንትን ትያለሽ፣ ትረጃለሽ፣ ቀስ ብለሽ ሳይነግርሽ ነገራቶችን ታውቂያለሽ ማለት ነው። የባልሽን ውስጥ ካወቅሽ ማለት ነው። እና ያው ብዙ ሰው ዛሬ ሰዓት እንደዛ ነው። አልሙሁም በሰይድ የማትፍረዱ እንግዲህ ያው ሆነ እና እንዲታረቁ ባካችሁ ጫና ማድረግ አለባችሁ ማለት ነው። ምክንያቱም የእኛ ጫና ትልቅ ነገር ነው ታውቃላችሁ። እንኳን ሱመያን ቀርቶ ጠቅላይ ሚኒስተሩን ሀሳብ ያስቀይራል። ታውቃላችሁ አይደለ? ብዙ ዓለም ላይ የሰለጠኑት ዓለም ላይ የሰው እንትን ግድ ነው። እንኳን ዛሬ ሀገራችን ላይ እንትን ይላልና እንዲታረቁ ከተወለዱ በኋላ እንትን ማለት የለም እንዲታረቁ አድርጉ። ሱመያን ተይበሏት። ብዙ ሰዎች፣ ብዙ አድናቂዎች፣ ብዙ ሰው ግድ ነው። እኔ ለምሳሌ እኔን የሚከተሉኝን ሰዎች መስማት አለብኝ። ምናልባት ኑሮዬን የምኖረው እኔ ብሆንም ምንም ቢሆንም እንግዲህ social media ላይ እስከወጡ ድረስ ተከታይ አለኝ ብሎ የሚያምን ሰው እስካለ ድረስ የሚናገረውን ሰው ምክንያቱም ነገራቶችን ይውልኝ ብሎ ሲለቅ ደግሞ የሰውንም ሀሳብ መስማት ግድ ያስፈልጋልና ሱመያ ያው ቪዲዮ ይደርስሻል። በቃ خلاص በይቅርታ ይታለፋል ሁሉ ነገር በይቅርታ። የሰይድን ሁኔታ ደግሞ በደንብ አድርገሽ ትረጃለሽ ነገራቶቹን ስለምታይ خلاص እንግዲህ ተሳሳተ ተሳሳተ ወንድ አይደለን እንግዲህ ታውቃላችሁ። እና ወንዶች ደግሞ እንደ ሴቶች ማለት ውስጥ ውስጡን መሄድ አንችልበትም። በነገራችን ላይ ያው ነገራቶቹን ያው ዱብም ቢል እንትን ይላልና ይሄንን ማለት ነው የምፈልገው እኔ። ኢንሻአላህ ሁላችሁንም ጫና እንድታረጉ በትህትና ጠይቃለሁ ማለት ነው። ያው ወንድ ልጅ እንደዚህ ሲያዝን እንትን ሲል ይከፋል። አንዳንዴ እኛ ወንዶች ምን አለ መሰላችሁ፣ ነገራቶች እንትን ካሉ በኋላ ወንድ ልጅ ይጸጽታል። ሀቂቃ ልባችን እንደናንተ አይደለም። ይህን ታውቃላችሁ እናንተ። ልባችን የዋህ ነው። ነገር أكيد ልናጠፋ እንችላለን። أكيد የሆነ ነገር ልናደርግ እንችላለን። ግን እንደ ሴቶች አይደለንም ወንዶች። የሆነ ነገር እንትን ስንል ቶሎ ነው እንትን የሚለው እና አሁን እየጸጸተው ነው እሱ። እውነቴን ነው የምላችሁ ያስታውቃል physically። ምክንያቱም ልጆቹ ናቸዋ። ራሱም የሰራችልኝ እኔ ነው ጥፋቱ እያለ ነው። እሱም ተናግሯል። ባላስ ኢትዮጵያ ሄዶ ያገባበት ልጅቷ አልወድሽም ብሎ ነግሯታል። የምናየው ነገር እኔ አልወድሽም ብሏታል። ያው ነፍስ ልታጠፋ ነው እንደዚህ ነው እያለች እዚህ ወጥመድ ውስጥ ከተተችው እንጂ ተናግሯል በግልጽ። ምክንያቱም ተወዶ አይደለም ያደረገው ነገር፣ ያው ህይወቷንም ልታጠፋ ብሎ ስላሰበ ነው እሱ ያደረገውና እነዛን ነገራቶች አይተሽ ምናልባት እንግዲህ የእሱን ውስጥ ስለምታውቂ ወይን እንዳታጠፋ በቃ ለምን ለእኔ ምክንያት ታጠፋለች ብሎ እንትን ስለ እንግዲህ የውስጣችሁ እናንተ አታውቁም፣ እኛ ያየነውን ነው የምንናገረው። ነገራቶቹ በይቅርታ ይታለፉ ማለት ፈልጋለሁ። እና እናንተም ተመልካቾችም ሀሳባችሁን እንትን በሉ። ለምን አንዳንዴ ብዙ ሰዎች ዝም ብሎ comment ስትጽፉ የሆነ እንትን ያላችሁን አትጻፉ። ሰራሃ ማለት ነው ማሰብ አለባችሁ። ለምሳሌ የት አባቱ ደግ አደረግሽው፣ ይሄ ሰው የልጁ አባት እኮ ነው። እናንተ መሰለን እሷ ነገ ጠዋት ተባሏ ተለይታ ቢቸግራት እኮ 5 ሳንቲም አትረዷትም። ማወቅ ያለባችሁ ነገር ሰራሃ ማለት ነው አትረዷትም። ስለዚህ ነገራቶችን ዝም ብላችሁ የሆነ ሰው ተጣልቶ እንትን ሲል ነገራቶቹን እንትን አትበሉ። ተቻሉ እንዲስማሙ ጫና ማድረግ ኸላስ ወልደዋል፣ ከብደዋል፣ ትልቅ ሰው ናቸው። ይህን ማለት ነው ፈለው ለቤት አዲስ ሆናችሁ subscribe፣ like እንዳይረሳ ማለት ፈልጋለሁ። ኢንሻአላህ በቀጣይ ቪዲዮ እስከመጣ ሀሳብ comment ኣችሁን አስቀምጡላት፣ ታይዋለች። ይመቻችሁ። ወንድማችሁ አንዋር ማር ካለበት ከስደት እናት ኢትዮጵያን ሰላም ያደርግልን፣ ሰላሙን ያወርድልን። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ይመቻችሁ።